ስሜ ያው ደረጀ አረጋኸኝ ዘነበ፣ የ production center የግብዓት ማዕከሉ ስራ አስፈጻሚ ነኝ። እንግዲህ እዚህ almost ከጥር 2012 ጀምሮ ነው እዚህ የተመደብኩት። የግብዓት ማዕከሉም በ2012 ያው ኮርፖሬሽኑ roadmap ኡን አዘጋጅቶ ወደ በለውጥ ጎዳና ሲሄድ አንደኛው ሪፎርም ያደረገው የዚህ የልማት የግብዓት ማዕከሉን የ construction material production center ኡን በአዲስ ማዋቀር ነው። በአዲስ አዋቅሮ ራሱን ችሎ በገቢው እንዲተዳደር በማድረግ ለኮንስትራክሽን ለውስጥ ለኮንስትራክሽን ዘርፎቻችን ወይም ፕላን ፈጻሚ ዘርፎቻችን የኮንስትራክሽን እንትን ግብአት ማቅረብ፣ እዛ ደግሞ ከዛ ውጭም ለአጠቃላይ በሀገሪቷም ወይም በከተማ ውስጥ ያሉትን የኮንስትራክሽን ግብአቶች ለውጭም ተጠቃሚዎች እንዲያቀርብ ተደርጎ ነው የተደራጀው። እንግዲህ ሲደራጅ ማዕከላቶች አሉት። ወደ ስድስት የብረታ ብረት እና እንጨት ስራ ማዕከል።
የኮንክሪት ምርቶች ማዕከል።
አሉሚኒየም እና ፕላስቲክ PVC ምርቱ frame ምርቶች ማዕከል፣ የትራፊክ ምልክቶች ማዕከል፣ የ flexi film ኡን ወደ flexi film ፋብሪካም ከዚህ በፊት ረጅም ጊዜ ተዘግቶ የነበረ አሁን እሱንም ወደ system ለማስገባት በማዕከል ደረጃ ተዋቅሮ almost አምስት አካባቢ ማዕከላትን ናቸው አሁን በእንትን ደረጃ active ሆነው ያሉት።
በስድስተኛ የምናስበው የ electromechanical ተብሎ መዋቅር ላይ ያለ ግን እሱን ወደ እንትን አልገባንም። እና እነዚህን ማዕከላት ላይ እንግዲህ የብረታ ብረት ምርት ስንል አጠቃላይ የ irrigation ምርቶች ላይ gate የመሳሰሉትን በርና ለ building ዘርፋችን ደግሞ የበርና የመስኮት ስራዎች፣ በብረታ ብረት ስራዎችን፣ አጠቃላይ የብረታ ብረት ቴክኖሎጂ ስራዎችን እዚህ ላይ የምናከናውን ነው የሚሆነው። በእንጨት ስራም እንደዚሁ detail የሆነ የእንጨት ከቢሮ ቁሳቁስ ጀምሮ የቤት ቁሳቁሶችንም እና አጠቃላይ ደግሞ ለ building sector ኡ የበር፣ የመስኮትና የእንጨት ስራዎች የሚያስፈልጉ ስራዎችን በሙሉ ለማከናወን ታስቦ የተደራጀ ነው። አሉሚኒየም እንግዲህ ዘንድሮ ነው ወደ ስራ ለማስገባት እየታሰበ ያለው። አሉሚኒየም እና PVC ምርት ማዕከል፣ የ PVC ምርት ማዕከሉ ለውጭ ነው፣ በአብዛኛው ለቤቶች ልማት ውል ገብቶ ለቤቶች ልማት ነው እያቀረበ ያለው። ትልቁም እንግዲህ በዚህ ዓመት ወደ ማጠናቀቅ ነው። ቤቶች ልማት የራሱን system ቀይሯል። አሁን ኮንትራክተሮች ራሳቸው material አቅርበው ወደ ስራ እንዲገቡ ስላደረገ እኛ አሁን ቀጥታ ለቤቶች ልማት የምናቀርበውን እንትን አሁን ከፍተኛ ክፍተት ይፈጥራል ብለን እያሰብን ነው። Officially ም ጠይቀናል፣ እስካሁን ምላሽ አልሰጡንም። ስለዚህ ኮንትራክተሮችም ይሄ PVC ምርት የሚቀጥል ከሆነ ከኮንትራክተሮችም ጋር እኛው ራሳችን material አቅርበን የምንሰራበትን ሁኔታ ለማመቻቸት፣ otherwise ደግሞ ወደ አሉሚኒየም ምርት የሚቀየርም ከሆነ አሉሚኒየም እንትናችንን አጠናክረን ወደዛ ለመግባት እየታሰበ ያለበት ሁኔታ ነው ያለው። ለኮንክሪት production እንትናችን ደግሞ ያው አሁን ላይ ሁለት concrete batching plant ኦችን ለማምረት ለመትከል ታስቦ ያው አንደኛው ተተክሎ አልቆ የኮንክሪት ምርት ማምረት ጀምረናል። ይሄም 40 meter cube per hour የሚያመርት ነው concrete batching plant ኡ። አሁን እየሰራን ያለነው በሁለት ጥሩ የሆኑ mix truck ኦች ለእኛው ለውስጥ አገልግሎት ብቻ ነው እያመረትን ያለ ነው። ኮንክሪት ምርቱን በተመለከተ ብሎኬት፣ በአብዛኛው የብሎኬት ምርት የምናመርተው ያው ከ class A እስከ class C ድረስ፣ class A፣ class B፣ class C የተለያዩ size ያላቸው ባለ 20፣ ባለ 15 ብሎኬቶች እናመርታለን። ይሄንም ብሎኬት ለውስጥ demand በሚበቃ መልኩ supply አድርገን ሌላውን ደግሞ የውጭ service በብዛት አሁን ከውጭም market ገብተን እየሰራን ያለበት ሁኔታ ነው ያለው። በዚህ ብሎኬት ምርት በጣም የምንታወቅበትም ነው። በአብዛኛው ለውጭም service አሁን በከፍተኛ ሁኔታ አገልግሎት እየሰጠ ያለ የኮንክሪት እንትን ነው። Prefab ትልቁ ደግሞ የ prefab ቴክኖሎጂ፣ ያው እንደሚታወቀው የ prefab ቴክኖሎጂ ተገጣጣሚ የህንፃ አካላት ማምረት ነው። ይሄ እንግዲህ በአብዛኛው ከዚህ በ building ዘርፉ erect እየተደረጉ መለስ ዜናዊን መጥቀስ ይቻላል። ICT park አሁን የተሰሩት እነሱን እንትን ብለናል። አሁን ግን በእጃችን ላይ የእሱ ስራ የለንም። እሱን ወደ ስራ ለማስገባት እቅድ ይዘን ያው advertise አድርገን መሻሻል ይፈልጋል። መሻሻል ያለበት እንትን አለ። እዚህ limited 4 ከ20 በ4 ከ20 slab limited እንትን በመሆኑ ብዙውን ወደ እንትን አልተገባም። በዚህም እንትን ባለፈውም አመት አሁን ያልኳቸው ፕሮጀክቶች ብቻ ናቸው እየተሰራ ያሉትና ይህንንም prefab ቴክኖሎጂ ወደ system አስገብቶ የምንሰራበት ሁኔታ በእቅድ ይዘን እየተንቀሳቀስን ያለ ነው። እና እነዚህ ናቸው እንግዲህ ማዕከላቱና በአዲስ እንትን ምንድነው market ኡን እንትን ብሎ ያን በሚያገኘው ገቢ እንዲተዳደር ተደርጎ productive ሆኖ ትርፋማም ሆኖ አሁን የያዘውን የኮርፖሬሽኑን የለውጥ ጉዞ ለመደገፍ ታስቦ የተቀናጀ ነው በዚህ መልኩ ማለት ነው።